ተስፋ አለ። ሰላም ነው።
አሜን። ተስፋ አለ፣
ተስፋ አለ። ይህን ስል ደግሞ ወገቤን ስበረኛል። ረጅም አውርተህ ንገረኝ።
ተስፋችን ኢየሱስ አለ።
አሜን።
እንዴት ናችሁ የተወደዳችሁ?
ደህና ነን። ተስፋ እንዴት ነህ? ነበርክ ትምህርት ላይ?
አዎ፣ እየገባው እየወጣው ነበርኩ። ትንሽ መብራት አልነበረም እና ቻርጅ አልነበረኝም። አሁን መጣ፣ ሰክቼው መጣው።
ተስፋ አለ። አሜን። እሺ።
እኔማ በቃ አንድ ነገር እንትን ልላችሁ ነው የመጣሁት፣ ልጠይቃችሁ ነው የሚባለው። ወንድምና እህት አይለመንም። ለመጠየቅ ነው የመጣሁት። እኔ አሁን በጣም በቃ ማገልገል ፈለግኩና እንድትጸልዩልኝ አንድ የእውነት በቃ ልቤን ለክርስቶስ ሰጥቼ ጌታ በእኔ እንዲጠቀም ፈለግኩ እና የእውነት ከልባችሁ እንድትሰሙ የምፈልገው ነገር እግዚአብሔር የእውነት እንዲጠቀምብኝ እንድትጸልዩልኝ ነው። በቃ ለእግዚአብሔር ራሴን አሳልፌ ለመስጠት ዝግጁ ነኝ። ማለት የእግዚአብሔር እውነተኛ አገልጋይ መሆን እፈልጋለሁ። ብዙ ማለት ብዙ አገልጋይ የሉም እያልኩኝ የሚያገለግሉ ሰዎች የሉም ብዬ like ሰዎችም እተች ነበረ። ማለት በቃ ሐሰተኛ እያልኩኝ like ሊሆኑ ይችላሉ ላይሆኑም ይችላሉ። ግን ደከመኝና እኔ ቀሳፊም ቀሳሪም ሳልሆን እውነተኛ አገልጋይ እንደሆን የእግዚአብሔር እና ጌታ እንዲረዳኝ ልቤን እንዲከፍት አንደበቴ እንዲከፍት የቃሉ እውቀትን መረዳበትን ጥበብ እንዲሰጠኝ የእውነት ከልቤ ማለት ነው፣ ከልቤ ጌታ ፊት እኔ ምንም በቃ ሰልችቶ ማለት ህይወቴ መሮኝ ኑሮ መሮኝ ሳይሆን በቃ እኔ አልፈልግም የምድር ህይወት ምንም በቃ ተመቸኝም ደላኝም ብዙ ሰውም ላቅ እችላለሁ፣ ቢዝነስም ላቅ እችላለሁ፣ ግን አልፈለግኩትም። እና የእውነት በቃ ዛሬ እውነቴን ነው የምላችሁ በቃ ቀኑ ሙሉ እያሰብኩት የነበረው ነገር እዚህም ከመግባቴ በፊት ከራሴ ጋር እያወራሁ የነበረው ነገር በቃ አልዬ ጋር ደጋግሜ ልጻፍለትና ካልልኝ በቃ እግዚአብሔር እንደው እድል ከሰጠኝ ጌታ የእውነት እኔን ኃጢአተኛውን በደለኛውን እኔ ቆሻሻውን ጌታ የእውነት እኔን ካየኝ ዛሬ በወንድሞችና በእህቶች ፊት እግዚአብሔር እድል ከሰጠኝ የእውነት እኔ ይሄ charismatic የሆነ እግዚአብሔር የሰጠኝ ነገር አለ። ሰዎች ይሰሙኛል። እኔ ሳወራ መንገድ ላይ ሰዎች ሰላም ስልና ይሄ ነገሬን ጌታ ወንጌል እንዲሰራበትና እግዚአብሔር በቃ በሚወድ ፍቅር በቃ አይባልም አላቅም፣ ግን እንዳንተ እግዚአብሔር እንዲጠቀምብኝ ጸልይልኝ ወንድሜ፣ እህቶቼ።
የት ነው የምትኖረው?
ኢትዮጵያ ነኝ።
ስምህ ማን ነው? እውነተኛ ስም?
ምህረተአብ ዳንኤል እባላለሁ። ምህረተአብ ዳንኤል አሊ ነው ስሜ። አያቴ አሊ ነው። የቄራ መስጊድ ዋና መስራች ናቸው የኔ አያት። የቄራ መስጊድ መስራች።
ቆየ ጌታን ካገኘ?
አዎ ጌታን ካገኘው ቆይቻለሁ። ጌታ ቤት ነው ያደግኩት እኔ በክርስትና ሕይወት ቆይቻለሁ። እዚህ ቲክቶክ ላይ ደግሞ የዛሬ ወር ከምናምን ትንሽ ፈለገ የሚባል የኦርቶዶክስ እሱ አስተማሪ ጋር ገብቼ ስለ ሐሰተኛ ነብዮች የተናገርኩትን ትንሽ በዛ ነው famous የሆንኩት። ገለባብጠውት ከዛ እነ ካህን ጌርሳም ጋር ደግሞ ካህን ጌርሳም እግዚአብሔር ይባርከው እሱ ነገሮችን አስተካክሎ እነሱ ሌላ ድራማ ሊሰሩ ነበር። እሱ ክዷል ኢየሱስን ወደ ኦርቶዶክስ መጥቷል ብለው፣ ነገር ግን ያ አልነበረም ወሬ። ትንሽ ቤተሰቤ ላይ የገጠመኝ ሐሰተኛ ነቢያቶች ማለት በሚያደርጉን ነገር ብዙ ነገር ገንዘብ ምናምን ብዙ ነገር ብቻ ስላጣን ያለ ስለነበረብኝ emotional ሆኜ የተናገርኩትን ነገር ወደ ሌላ ቀይሩብኝ እና አልወድም ማለት እንደዚህ ዝም ብዬ fake fake እላለሁ አንዳንዴ ማለት ዝም ብዬ በንዴት ውስጤ ካለው በዚህ ነገር በቃ እኔ ቤተሰቤን አጥቻለሁ። ቤተሰቤን ማለት ብቻ ቤተሰቤን አጥቻለሁ እና ግን እነሱም ልክ አይደሉም ልክ ናቸው ሳይሆን በቃ ጌታን ይጠቀምብኝ። አሁን እኔ የምፈልገው እግዚአብሔር የልጅነቴ አምላክ ነው። እናትም አባትም ሳይኖረኝ ያሳደገኝ አምላኬ ነው። እናትም አባትም ሆኖ ደግፎ አያቴ እየጸለየች እግዚአብሔር በቃ በብዙ እኔን ከ church ስመጣ የጌታ ፍቅሩ አስደናቂ ነው እያልኩኝ ፓስተሩ እንደዚህ አቅፎኝ በቃ እንደዚህ በቃ እንዲህ እየተጸለየ ምናምን ነው እኔ በቃ የኖርኩት። እናቶች ጸሎት፣ ቤተ ህብረት ምናምን እና ያ መንፈስ አለ ውስጤ። ማለት ምንም ሱስ ውስጥ ምንም ውስጥ ምናምን የለውም፣ ግን በአፌ ጌታን በቃ ሰውን በመተቸት ብቻ በትችት ምክንያት አፌ እንትን አለ፣ ተሰናከልኩ። በቃ እንደዚህም ደግሞ ያመጣልኛል አጋንንት እየጎተተ የሰዎችን case አያለውና እፈርዳለሁ፣ ፈራጅ ሆንኩኝ የእውነት። እና በቃ ዛሬ ለጌታ እየነገርኩት ነበር። እኔ ለምን ራቁቴን አልወጣም? ለወንጌል ከሆነ አላፍርም። በቃ ከዚህ በኋላ ምንም አይነት በቃ እግዚአብሔር የምናገርበትን አቅም ሰጥቶኛል። ግን ትንሽ የሆነ በቃ ጸልያለሁ እኮ ግን ትንሽ ባርኩኝ፣ ትንሽ እኔ ብዙ የነቀፍኩት ሰው ስላለ በእናንተ ይካካስልኝ ማለት ትንሽ የሚባርከኝ ሰው፣ ትንሽ ብቻ ትንሽ የሚገፋኝ ሰው ካለ እግዚአብሔር በእውነት እንደሚረዳኝ አምናለሁ። እግዚአብሔር በእውነት እንደሚያግዘኝ አምናለሁ። ይሄ ሊቀ ካህን የሆነው እግዚአብሔር ከዘፍጥረት እስከ ራእይ ሲተረክ ዓላማው መካከለኛ ሆኖ ሰባቱን ማዕተብ ይፈታ ዘንድ የተቻለው የኃይለኛው እግዚአብሔር ከኔ ጋር አለ። አምነዋለሁ። እሱ ሲያሳድገኝ ስላየው፣ ሲያኖረኝ ስላየው፣ በብዙ ነገር ውስጥ አሳልፎ ህይወት ስለሆነኝ በቃ ኢየሱሴ በቃ እኔ ምንም ገንዘብም አልፈልግም፣ ህይወትም አልፈልግም። እኔ የራሴን ነገር እየሰራው የምኖር ሰው ነው። ከማንም ምንም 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 የምጠብቅም ሰው አይደለሁም። ጌታን ለገንዘብም አልሸቅጠውም። እኔ ምንም ከማንም ምንምም አልፈልግም። ግን ኢየሱሴን ማገልገል፣ ትውልዱን ማገልገል እፈልጋለሁ። በቃ ምንም አላማ የለኝም። ምንም መታወቅም አላማ የለኝም። እኔ ማጥፋትም እችላለሁ ይሄን account፣ ግን ኢየሱስዬ ይክበርልኝ። በቃ የኔ አባት እግዚአብሔር የእውነት በቃ እኔ ባለውለታዬ ነውና በቃ ውለታው አለብኝ። እኔ ውለታው አለብኝ ስል የእውነት ውለታው አለብኝ። እግዚአብሔር ከብዙ ነገር ነው ያስመለጠኝ። ማለት ከብዙ እኔ ኢየሱስ እያልኩ ስሙን እየጠራው ከሞት ተርፌያለሁ። ኢየሱስ እያልኩ ከፍርድ ተርፌያለሁ። ሰዎች እየፈረዱብኝ ከፍርድ ተርፌያለሁ። እና ደግሞ አንዳንዴ እንደዚህ ብዬ ኃጢአተኛ እነዚህ የእግዚአብሔርን ስም እየጠሩ ነገር ግን መጥፎ ነገር ያረኳሉ ያልኳቸው ሰዎች ደግሞ ብያቸውም እንደዛ እያልኳቸው ደግሞ እንደገና እንድመክርም ደግሞ እግዚአብሔር እድሉን ሰጥቶኛል። እና አንዳንዴ ግን ማለት ሰው በክርስትና ሕይወት ተባርኮ እንደናንተ ፍሬያማ ሲሆን በቃ እንደዚህ አይነት ህብረት ውስጥ መወሸቅ ይሻላል። ተወሽቆ የሆነች ከምትካፈለው ተካፍዬ እኔም ለሌላው ባካፍል እግዚአብሔር የእውነት ይጠቀምብኛል። እና ጌታ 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 ነህ፣ ጌታ ነህ፣ ጌታ ነህ፣ አንተን የሚመስል የሌለህ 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 የሌለህ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ እያለች ነው አያቴ። እንደዚህ ነው ጠዋት ጠዋት ሁሌ የምትቀሰቅሰኝ። እና ይህን ጌታ የህይወቴ ጌታ እንዳደረግኩት በእኔ እንዲገለጥ በቃ እኔ በእናንተ በቃ በሚወጣ ቃል የሆነ ነገር እንደሚቀሰቀስ ተሰማኝ። ለዛ ነው በቃ የገባሁት። እና እባካችሁ በቃ ወንድሞቼ እህቶቼ፣ ምናልባት እኔ actually ሰው አላስቀይም፣ አልናገርም፣ መጥፎ ነገር ከሰው ጋር የለኝም። ግን በቃ እኔ ምንም ሌላ ዓላማ ስለሌለኝ በእናታችሁ ለዚህ ወንጌል በቃ እሰጥ ዘንድ እርዱኝ፣ አግዙኝ፣ ደግፉኝ።
አንድ ነገር ልበልህ፣ ዝም ብለህ አሁን ማለት ነው 5 ደቂቃ እሰጥሃለሁ። በልብህና በአይምሮህ የበደልካቸውን በ aggressively የተናገርካቸውን ሰዎች release አድርጋቸው አሁን። እሺ፣ ስትፈልግ ድምፅ አውጥተህ እፈቅድልሃለሁ። የድምፅ ስማቸውን ጠርተህ በኢየሱስ ስም ይቅር ብያለሁ። Family ን የጎዱትን ሰዎች ከፈለክ mic ኡን mute አድርግና if you don't want to expose them, don't worry። ነገር ግን አይ ልናዘዝ በአደባባይ መናገር እፈልጋለሁ የጎዱን really አጥንትን የሰበሩትን እና እነዛን ሰዎች release አድርጋቸው። ዝም ብለህ ጌታ I forgive them፣ ከልቤ ይቅር እላለሁ፣ ይህን ሰው ይቅር፣ የበደሉን በህይወት የተናገሩትን every person ልቀቃቸው። አሁን ይህን ደግሞ የምታደርገው የእውነት ተንበርክከህ ድምፅህን አውጥተህ ስፈልግ mute አድርገህ እንተባበራለን፣ እንጸልይልሃለን። የእውነት ደግሞ ቅድም ያልካቸው ቃላቶች ከልብ ነው፣ እየዋሸህም እያስመሰልክም አይደለም፣ በፍጹም አይደለም። So የእውነት ይሄ ጌታ እንዲፈታህ ከፈለግ ይህንን ልቀቅ። ከዛ በኋላ ከጸለይክ በኋላ ጌታ ቅድም እንዳልከው በህይወትህ ያደረጋቸው መልካም ነገሮችን ከአያትህ ጀምሮ እንድትናገረው እፈልጋለሁ። እና to be honest አቅም አልነበረኝም፣ ግን አሁን አቅም አለኝ አንተን ለመስማት። So go ahead። ሁላችሁም እዚህ ውስጥ ያላችሁ ጸልዩለት፣ ለወንድማችን ጸልዩለት። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ Father God፣ ጌታ ኢየሱስ፣ ጌታ ኢየሱስ። ማቴዎስ ዝም ብለህ ጸልይ፣ አንድ ደቂቃ አትበለኝ፣ ጸልይ። ለሰው እየጸለይናል፣ የእሱ መፈታት ያስደስትህ፣ ያንተ መናገር አይደለም። So pray for our brother። ሁላችሁም እዚህ ውስጥ ያላችሁ ሁላችሁም ጸልዩለት ለወንድማችን። በእውነት አምኖ መጥቷል። የጠራነው የሰበክነው ኢየሱስ፣ በዙፋኑ ያለው ጌታ፣ የአያቱ አምላክ፣ የቤተሰቡ አምላክ እግዚአብሔር ይፍታው። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን ጌታ ሆይ ደምህን በወንድማችን ላይ እንጠራለን። ጌታ ሆይ በኢየሱስ ስም ዛሬ ጌታው ሰማይ ይቀደድለት። በጌታ በኢየሱስ ስም እንማልዳለን ለወንድማችን ይቅር የሚልበት ጸጋ እንድሰጠው ጌታው ይቅር የሚልበት አቅም ስጠው። ጌታ ሆይ እንለምንሃለን። በጌታ በኢየሱስ ስም አባት ሆይ እንለምንሃለን። ጌታ ሆይ ስማን ዛሬ፣ አባት ሆይ ስማን ዛሬ በኢየሱስ ስምና ስልጣን አባት ሆይ ወንድማችን ይፈታ፣ ወንድማችን ይፈታ በጌታ በኢየሱስ ስም። እግዚአብሔር give him a grace, Lord። በኢየሱስ ስም ይቅር የሚልበት፣ ይቅር የሚልበት ጸጋ ስጠው ጌታ ሆይ። በናዝሬቱ ጌታ በኢየሱስ ስም ቤተሰቡ እግዚአብሔር ሆይ let there be restoration, Father God. We pray, Lord. በኢየሱስ ስም የታድሶ መንፈስ በዚህ ቤት ውስጥ እንዲገባ እንማልዳለን። በኢየሱስ ስም ስልጣን አባት ሆይ፣ አባት ሆይ እንለምንሃለን። አባት ሆይ እንለምንሃለን። ቤተሰቡ እንዲፈታ፣ restoration እንዲሆን፣ የጉልበቱ መታደስ እንዲመጣ በሕይወቱ እግዚአብሔር ሆይ የተናገሩ የሐሰተኛ ነቢያቶች፣ የሰዎች አገልጋዮች፣ የማንኛውም ሰው ቃል ንግግር ከህይወቱ የተበተነ ይሁን። በኢየሱስ ስም የተበተነ ይሁን። አእምሮውን የያዘ፣ ስሜቱን የያዘ እግዚአብሔር ሆይ እንጸልያለን። ቤተሰቡን የያዘ በኢየሱስ ደም ይበተን። Father, freedom. Father, freedom. በክርስቶስ ኢየሱስ ደም ነፃነት ይሁን ጌታ ሆይ። አእምሮ ይለቀቅ በኢየሱስ ደም። ልቡ እለምንሃለሁ እግዚአብሔር ሆይ በኢየሱስ ስም ስልጣን። አባት ሆይ፣ አባት ሆይ፣ አባት ሆይ እለምንሃለሁ። አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ። ሲባሮስ ኮትማረሽ አባት ሆይ በኢየሱስ አባት ሆይ። In the mighty name of Jesus. አባት ሆይ እለምንሃለሁ። አባት ሆይ። Holy Spirit, we beg you. መንፈስ ቅዱስ እንለምንሃለን። እንለምንሃለን። መንፈስ ቅዱስ እንለምንሃለን፣ እንለምንሃለን። መንፈስ ቅዱስ በኢየሱስ ስም እንለምንሃለን። ጸልዩለት፣ በኢየሱስ ስም ለቤተሰቡ ጸልዩ። Holy Spirit, Holy Spirit. የጨለማ ኃይል በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የጨለማ ኃይል ለቆ ይሂድ። In the mighty name of Jesus.
በናዝሬቱ ጌታ በኢየሱስ መንፈስ ቅዱስ ጨለማ ሁሉ የተገፈፈ ይሁን። በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ሆይ በጨለማ ላይ ብርሃን ይብራ። በጨለማ ላይ ብርሃን ይብራ። አባት ሆይ፣ አባት ሆይ እለምንሃለሁ፣ በጨለማ ላይ ብርሃን ይብራ። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም። ሌላው ዳሳያ አኔቫኒ ቶሎሳኪ ባሮሽ Father ጌታ ሆይ፣ አባት ሆይ፣ አባት ሆይ፣ the mighty name of Jesus. አባት ሆይ፣ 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 ስምህ ይቀደስ፣ ስምህ ይቀደስ አባት ሆይ፣ ስምህ ይቀደስ አባት ሆይ፣ ስምህ ይቀደስ አባት ሆይ። Let there be, Lord, your cloud. ደመናህ ባለበት ቦታ ይምላው ጌታ እንለምናለን። አባት ሆይ ደመና ይምላ። በሱ አይነት ተመሳሳይ ህይወት ውስጥ ያሉ ወጣቶች ደመናህ እንዲለያቸው፣ ለጠራኸው ጥሪ እንዲለይ በኢየሱስ ስም እለምንሃለሁ አባት ሆይ። Even መጠጥ ቤት ውስጥ፣ ጫት ቤት ውስጥ፣ እግዚአብሔር እርኩሰት ውስጥ ያሉ ሁሉ አባት ሆይ ደመና እንዲገባ እንለምናለን ዛሬ በኢየሱስ ስም። አሁን የተለያየ ዓለም ውስጥ ሆነው ያሉ ይሄ ሰዓት የጠራሃቸውን የምትለይበት፣ ከተኙበት የሚቀሰቀሱበት እንዲሆን፣ ከመጠጥ ውስጥ የሚወጡበት፣ ከእርኩሰት ውስጥ የሚወጡበት፣ የምትቀሰቅስበት ሰዓት እንዲሆን አባት ሆይ እንለምንሃለን። ናኦድን እንድትነካው በኢየሱስ ስም እለምናለሁ አባት ሆይ። ካሌብን እንድትነካ እለምንሃለሁ። ወጣቶችን Hero for Jesus ካሉበት እንዲያገለግሉ የጠራሃቸውን ዛሬ በኢየሱስ ስም ደመና እንዲነካቸው፣ ደመና እንዲነካቸው አባት ሆይ፣ አባት ሆይ እለምንሃለሁ። ወጣቶች አንተ የጠራሃቸው ታስረው ያሉ፣ ግራ ገብቷቸው ያሉ አባት ሆይ ይነኩ፣ አሁን ይነኩ። ትምህርት ቤት ውስጥ ያሉ፣ አሁን ታመው ያሉ ዳቦ ዚማ ዳቦራሽያ ኧረ ያቦረዛ በኢየሱስ ስም ይነኩ። ባሉበት ቦታ በደመና ይነኩ። እንለምንሃለን፣ ዛሬ እንለምንሃለን። የጠራኸውን ወጣት ለይልን ጌታ ሆይ፣ ቤተ ክርስቲያን ያስፈልጋታል። በኢየሱስ ስም ከትምህርት ቤት፣ ከስራ ቦታ፣ ከጨለማ፣ ከክለብ ውስጥ ያሉ በኢየሱስ ስምና ስልጣን አባት ሆይ እንለምንሃለን። ዛሬ መልስልን። እንቁ ናቸው ለቤትህና ንካቸው፣ በደመና ለመልሳቸው። በኢየሱስ ስምና ስልጣን እንለምንሃለን ጌታ ሆይ እንለምንሃለን። መንፈስ ቅዱስ እንለምንሃለን። የጠራሃቸው ያገለግሉ ያጥኑልህ ዘንድ ጌታ ሆይ ቃልህን ይናገሩ፣ ይተነብዩ፣ ለትውልድ እግዚአብሔር ድምፅ የሆኑ ዘንድ፣ ኢየሱስን ይገልጡ ዘንድ ያስቀመጥካቸው ወጣቶች አሁን መጎናጸፊያ ይንካቸው ጌታ ሆይ እለምንሃለሁ። ይነኩ፣ ይነኩ ጌታ ሆይ፣ ልባቸው ንደፍ። ኤልሳን እንደነደፍከው ጌታ ሆይ፣ ደቀ መዝሙር ልባቸውን እንደነደፍ፣ መሲሁን እንደተከተሉት በጌታ በኢየሱስ ስም እንጸልያለን። የጠራሃቸው ጌታ ሆይ፣ ግራ የገባቸው፣ ምን እናድርግ ብለው የህይወት ትርጉም የጠፋባቸው፣ ነገር ግን ጌታ ሆይ ለክህንነት የጠራሃቸው ንካቸው። ጌታ ሆይ እለምንሃለሁ። የማያውቁት የጸሎት ኃይል ወደ አጥንታቸው ይግባ በኢየሱስ ስም ስልጣን። አንተን የመፈለግ ኃይል ይለቀቅላቸው። እለምንሃለሁ እግዚአብሔር ሆይ ግባ፣ ወደ ቤቴ ግባ፣ ወደ ቤታቸው ግባ፣ ወጣቱን ንካ በኢየሱስ ስም። በአሜሪካ ዙሪያ Body of Christ ያሉ እግዚአብሔር ይህንን ድምፅ የሚሰሙ የሰሙ በጠቅላላ ጌታ ሆይ በኢየሱስ ስም ከዚህ መንፈስ የተካፈሉ አንተ የጠራሃቸው ግራ የገባቸው በኢየሱስ ስም ይነኩ፣ አሁን ይነኩ፣ ይነኩ፣ ይነኩ። መንፈስ ቅዱስ ይነኩ አሁን። Come on ቅዱሳን ጸልዩ፣ ጸልዩ። ለጠራዋቸው ስራ ለዩልኝ እንዳለ ይህ ድምፅ አሁን በኢየሱስ ስም ያስተጋባ። ለጠራዋቸው ስራ መንፈስ ቅዱስ ለዩልኝ እንዳለ ዛሬ የሚለይ ድምፅ ይለቀቅ በመኝታቸው በልባቸው ላይ በኢየሱስ ስም እንለምንሃለን። አባት ሆይ እንለምንሃለን። አባት ሆይ እንለምን። የነጎድጓድ የሆነ ድምፅ ይለቀቅ። አዛውባሽ መንፈስ ቅዱስ ከተደበቅኩበት ያመጣኸኝ፣ ከወደኩበት ያነሳኸኝ መንፈስ ቅዱስ የሚለይ ድምፅ እንዲመጣ ጸልያለሁ። ለድምፅህና ለፍቅርህ የሚያንከራት ያ መጎናጸፊያ ይንካቸው ጌታ ሆይ እለምንሃለሁ። አባት ሆይ አሁን ድምፄን እየሰሙ ያሉ ግራ የገባቸው ነገር ግን የጠራሃቸው ልጆች ወንድሜንም ጌታ ሆይ እስራት ይበጠስ ከላያቸው ላይ በኢየሱስ ስም። እስራት ከላያቸው ላይ ይርገፍ። በናዝሬቱ ጌታ በኢየሱስ ስም እስራቶች ሁሉ ይርገፉ። በኢየሱስ ስም እስራቶች ይርገፉ። በኢየሱስ ስም እስራቶች ይርገፉ። በኢየሱስ ስም እስራቶች ይርገፉ። በኢየሱስ ስም እስራቶች፣ የሱስ ቢሆን ግራ የመጋባት ማንኛውም demonic የሆነ እስራቶች በኢየሱስ ስም የተበጣጠሱ ይሆኑ። Let there be freedom, Father. ለእንዳልክ እንጸልያለን። እጅህ ይንካው አሁን ባለበት። ለእንዳልክ ጸልያለሁ ጌታ ሆይ ንካው አሁን፣ ንካው አሁን። አይኖቹ ይከፈቱ በኢየሱስ ስም እንጸልያለን። እንዳልክን አይኑን እንድትከፍተው አባት ሆይ አሁን በተኛበት በኢየሱስ ስም የሚነካው መልአክ ላክለት ጌታ ሆይ። ይናገር፣ ያቺ ሌሊት ይበል፣ እቺ ሌሊት ይጥራ ጌታ ሆይ በኢየሱስ ስም አይኖቹ ይከፈት። የሰማይ ስርዓትን ይመልከት ጌታ ሆይ፣ የቃልን ስርዓት የአብን ልብ ይመልከት። ሃሌሉያ። የኢየሱስ ሞትና ትንሣኤ ትርጉም አጥንት ውስጥ እንዲገባ ጸለይን። ጌታ ሆይ ለአኬ እንጸልያለን። Come on ጸልዩለት። ለአኬ እንጸልያለን። ባለበት ቦታ የቃል ብርሃን መንፈስ ቅዱስ አኬን እንድትነካው፣ ልቡ እንዲነሳ፣ ለዚህ ወንጌል እንዲጨክን ለአኬ እንጸልያለን። በጌታ በኢየሱስ ስም ባለበት ቦታ እግዚአብሔር እጆቹን እንድትደግፍ፣ ልቡን እንድትደግፍ በኢየሱስ ስም እንጸልያለን። ጸልዩለት። የእግዚአብሔር እጅ አኬን እንዲነካ። ለአክሊለ ጸልዩለት። መንፈስ ቅዱስ፣ መንፈስ ቅዱስ ወንድማችንን እንደግፈዋለን በጸሎት።
ጌታ ሆይ፣ የእውነት ቃል፣ የእውነት ብርሃን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም let there be flow, Father God። በኢየሱስ ስም ስልጣን መጋረጃ ሁሉ ይነሳ። አጋንንታዊ የሆነ ድግምቶች እግዚአብሔር ወንድማችንን ሊያንከራትት የሚፈልግ በኢየሱስ ስም ይመታ። አባት ሆይ፣ አሁንም የቃል ብርሃን መንፈስ ቅዱስ አኬን እንድትረዳው እንጸልያለን። አክሊልን እንድትረዳው መንፈስ ቅዱስ እንለምንሃለን። ዛሬ ጳውሎስና በርናባስን ለጠራዋቸው ስራ ለዩልኝ እንዳልክ እንድትለየው፣ ለዚህ ለተቀደሰ ወንጌል ስራ እንድትለየው በኢየሱስ ስም እንማጸንሃለን። ጌታ ሆይ፣ እንማጸንሃለን። ጌታ ሆይ፣ በጌታ በኢየሱስ ስም እንማጸንሃለን። ጌታ ሆይ፣ ለፈቀድከው ነገር ባሪያ ይሁን። ለፈለግከው ነገር አክሊል ባሪያ ይሁን። አንተ ብቻ ለመረጥከው አካሄድ እግዚአብሔር ሆይ፣ በኢየሱስ ስም የሃይማኖት ተረት በኢየሱስ ስም የተበተነ ይሆን። In the mighty name of Jesus። አእምሮ ለዚህ ለከበረው ወንጌል እንዲከፈት፣ ልቡ በመንፈስ እንዲነካ እንጸልያለን ለወንድማችን። ጌታ ሆይ ንካው፣ ድምፅህን ይስማ መንፈስ ቅዱስ። ጌታ ሆይ፣ ማድረግ ያለበትን አሳውቅ። በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ጌታ ሆይ እንለምንሃለን። እየተንከራተቱ ያሉ፣ ግራ ገብቷቸው፣ የወንጌል ብርሃን ገብቶላቸው እንዲያገለግሉ የጠራሃቸው ጌታ ሆይ ለምንሃለው። ዛሬ የወንጌል ብርሃን ኃይል የጥሪው ጌታ ሆይ በኢየሱስ ስም መጎናጸፊያ በላያቸው ላይ ይውደቅ። በጌታ በኢየሱስ እንለምናለን። በናዝሬቱ ጌታ በኢየሱስ ደም፣ በናዝሬቱ ጌታ በኢየሱስ ደም፣ በናዝሬቱ ጌታ በኢየሱስ ደም በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ሆይ እለምንሃለሁ። በኢየሱስ ደም አእምሮና ልቡ ይከፈት። በኢየሱስ ስም ስልጣን ጸልያለሁ። መንፈስ ቅዱስ ልብና አእምሮ ይከፈት። ልብና አእምሮ ይከፈት። ልብና አእምሮ ይከፈት። በኢየሱስ ስም ለድምፅ፣ ለፍቃድ፣ ለሐሳብ ልብና አእምሮ በኢየሱስ ስም ይከፈት። ጌታው መጎናጸፊያ እንዲነካቸው በጌታ በኢየሱስ ስም እንጸልያለን። መጎናጸፊያ እንዲነካቸው መንፈስ ቅዱስ ተነሱ። መንፈስ ቅዱስ ያስብስ መንፈስ ቅዱስ በጌታ በኢየሱስ ስም ብርሃን ይንካቸው። In the mighty name of Jesus የጠላት የተገፈፈ ይሁን። በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ። የጠላት ስራ ይገፈፍ። In the holy name of Jesus በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም የጠላት ኃይል የተገፈፈ ይሁን።
ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። እስኪ mic ህን ከፍተህ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እስኪ ጌታ ያደረገልን ትንሽ ደቂቃ ልስጥ። ሲያሳጠር ደስ የሚልህን ከልጅነት ጀምሮ ጌታ።
እሺ፣ እግዚአብሔር መልካም። አጎቴ እንደዚህ ላይ ነበረ። በጣም ብዙ ችግር ውስጥ ሆኖ still ነው እንዴት ነህ ሲሉታል ስልክ ደውሎ፣ ከዛ እግዚአብሔር ይመስገን ከጌታ የተነሳ ሁሉ ሰላም ይላቸዋል። እና አንዳንድ ይሄ ሰውዬ ያማዋል እንዴ እላለሁ። እና የሆነ ነገር ስናማክር በጣም situation ውስጥ ማለት በጣም በቃ እዚህ ማላወራው ግን ትልቅ የሆነ ነገር ውስጥ ገብቶ በሞትና በሱ መካከል እርምጃ እንኳን የሌለበት situation ውስጥ እንደዚህ በቃ ገብቶ አግኝቼው ኧረ እንዲህ ብናደርግስ ምናምን ስለው እንዲህ ይለኛል። ማለት ጌታ አሳልፎ አይሰጥም ይለኛል። ዝም ብሎ የሚሰጠን ይመስላል እንዴ እኛ ያገለገልነው አምላክ ይለኛል።
አሜን።
ብሎ አሳልፎ አይሰጥም ይላል። ከዛ ልጅ እያለሁ ደግሞ ምን ይለኝ ነበረ? እግዚአብሔር አሳዳጊ ነው ይለኛል። እና እግዚአብሔር ማለት ሁሌ የሆነ ልምድ ስለሆነ ሳይሆን ምለው በቃ ስላሳደገኝ ነው ምለው። እኔን በቃ ተንከባክቦ እግዚአብሔር ከክፉ ጠብቆ ከክፉ ጋርዶ እግዚአብሔር አቅም ሆኖልኝ ጉልበት ሆኖልኝ እግዚአብሔር ደብቆ ነው ያሳደገኝ፣ ክፉ እንዳይነካኝ፣ ሰይጣን እንዳይበላኝ። ካደግኩበት ሰፈር አንጻር እኔ ዱርዬ መሆን እችላለሁ፣ በጣም ብልጥ መሆን እችላለሁ፣ በጣም በጣም አታላይ መሆን እችላለሁ። ግን ጌታ ጠበቀኝና ጠብቆ እግዚአብሔር በቃ እናት ሳይኖረኝ እናት እንደሌለኝ እንዳይሰማኝ አድርጎ ነው ያሳደገኝ።
አሜን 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 አሜን።
አባት ደግሞ ሳይኖረኝ እግዚአብሔር በጣም ሀብታም አባት ነበረኝ። በጣም ከተማው የሚያወራለት እና ግን ሰዎች ጓደኞቹ ስለሱ ሲያወሩ እኔ እንዳይሰማኝ አድርጎ እግዚአብሔር አሳደገኝ።
አሜን አሜን።
እነሱ
አሜን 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 አሜን።
እና ጌታ አቅም ሆነኝና ስኖር እግዚአብሔር ነው ያኖረኝ። እኔ እግዚአብሔር ነው ያኖረኝ ስል ሰው አላኖረኝም።
አሜን። አሜን።
በቃ የሰው እጅ የለበትም እኔ መኖሬ ላይ።
አሜን።
ጌታ ግን አኖረኝ።
አሜን።
አንድ ያልተማረች አሮጊት አያቴ በእሷ ውስጥ ጌታ ገብቶ እግዚአብሔር እኔንም ወንድሜንም አሳደገን።
አሜን።
ከዛ ለውለታ ምላሽ ጌታ ሆይ ብዬ ልክ 11ኛ high school ላይ fellowship ምናምን ላይ በደንብ በቃ የማገልገል እንትኑ ላይ ገባውና ግን ጌታ ሆይ በቃ ለውለታ ምላሽ ምን ላድርግልህ እያልኩት ራስህን ስጠኝ እያለኝ እኔ ጊዜ አጣው። እኔ ጊዜ አጣውና ገንዘብ ማሳደድ ጀመርኩ። ምክንያቱም ገንዘብ ለእኔ ትልቅ ነገር ነበር። ገንዘብ ለእኔ ማለት በቃ ብዙ ያጣሁት ነገር ነው እና እሱን ለመበቀል በቃ ማወቅ ያለብኝ ሰዎች ድረስ ትልቅ ሰው ሳይቀረኝ እየሄድኩኝ ማወቅ ጀመርኩኝ። ግን እግዚአብሔር ይፈልገኝ ነበር። እኔ እግዚአብሔር በቃ የሆነ እኔ ላይ አንድ የሚያደርገው ነገር የገባኝ መቼ ነው? ሁሉን ነገር ዘጋብኝ። ልሰበስብ የፈለኩትን ነገር በሙሉ ነጠቀኝ እና እኔ የምመካበት የነበረው አጎቴ በሀብቱም በምን የምመካበት እሱ ባዶ ሆኖ አሳየኝ እና ባዶ ሆኖ አሳየኝና ግን በእሱ አፍ ውስጥ ደግሞ እግዚአብሔር በእሱ አፍ ውስጥ ከበረ እና እየተጎዳ እየታሰረ እየተበደለ እሱ ለሰው አድርጎ ተጎድቶ ግን እግዚአብሔር አለ ይለኛል። በቃ ከዛ የሆነ የሚሰራቸውን ስህተቶች ልናገረውልና ግን ይህ የሚናገረው ቃል ልቤን ይዘዋል። እኔ እድሜን አባከንኩ እንዴ እሱ ጋር አለና ግን ደግሞ እግዚአብሔር መልካም።
የህይወት ፈተና የሚባሉት ነገሮች ምድር ላይ በሽታ፣ ማጣት፣ ድህነት ትልቅ ነገር አይደሉም። ትልቅ ነገር እዚህ ምድር ላይ ጌታን ማጣት ነው። ማንም ሰው አያቶቻችን፣ እናቶቻችን፣ አባቶቻችን ሁሉም እኮ ተቸግረው ኖረዋል። መቸገር አዲስ ነገር አይደለም። ማጣት፣ መራብ፣ መቁሰልም እንኳን ቢሆን እግዚአብሔርን ሰው ካጣ አዲስ ነገር ነው። እግዚአብሔርን ያጣ ሰው በቃ በቃ ተስፋ የለውም። ለዛ ነው እኔ ተስፋ ቆርጬ ከማንም እኔ ማንም ጓደኛ የለኝም። ማንም ሰው አብሮኝ የለም። አንድ ጓደኛ የለኝም። አንድ ጓደኛ የሌለኝ ለምንድን ነው? እግዚአብሔር ነው ጓደኛዬ። ወድቄም ጓደኛዬ እሱ ነው፣ ቆሜም እሱ ነው። እና ይሄ ኖሮኝ ተሰብስበው ሳይኖሩኝ ተበተኑ ምናምን አልልም። በህይወቴ ውስጥ መጥተው የሄዱ ሰዎች ነው ያሉት እና ምንም አይገርመኝም። እየታገልኩ በራሴ መኖር ነበር ይመሰለኝ፣ ግን የሚያኖር እግዚአብሔር ነው። የእውነት እግዚአብሔር ያሳድጋል፣ ሙሉ አድርጎ ድሃ ሆናችሁ እንደ ሀብታም ልጅ ያሳድጋል። ችግረኛ ሆናችሁ እንደ ደላለት አድርጎ ያሳድጋል። እግዚአብሔር ያሳድግና ደግሞ ለቁም ነገር ያበቃል። ቁም ነገር ማለት ገንዘብ ማግኘት አይደለም። እኔ እንደገባኝ ቁም ነገር ማለት የሆነ something አይደለም። ቁም ነገር ማለት እግዚአብሔር ቤት አለመታጣት ነው። እግዚአብሔር ቤት አለመታጣት ነው። እና ጌታ በቃ የሚወደድ አምላክ ለህይወቴ እኔ በቃ ማለት ለብዙ ሰው እግዚአብሔር በረከት እንዲያደርገኝ እመኛለሁ። ህይወቴን በቃ እንዲህ ብዬ ሳወራ ኢየሱስ የሌለበት ህይወት እንዳይኖረኝ ኢየሱስ ለህይወቴ ብዙ ነገሬ ነው። ኢየሱስ በቃ ኢየሱስ ለእኔ ምንድን ነው? ኧረ ብዙ ነው፣ በጣም ብዙ እኮ ነው። ለእኔ የሆነልኝን ለማንም አልሆነም ነው የምለው። ምክንያቱም ለእያንዳንዱ እግዚአብሔር ብዙ ነገር ቢሆንም እኔ ግን እንደዚህ እየጣርኩ እንኳን ታምሜ አጠገቤ ሰው ሳይኖር የነበረው እግዚአብሔር ነበር። አጠገቤ ሰው ኖሮ ጠይቆት አይደለ ሆስፒታል ተወስዶ ዳንኩኝ የሚለው፣ እኔ ግን እግዚአብሔር በቃ እየሸፈነ ከክፉ እየጋረደ እድልን እየሰጠኝ የኔ ጌታ የኔ ብርቱ ብመካበት ደግሞ የተመካውበት እና ኃጢአት ውስጥ እንኳን ሆኜ ማረኝ ስለው ያላፈርኩበት ኃጢአቴን ለመናዘዝ ራሱ ቅር የማይለኝ አምላክ ኢየሱስ ነው የምወደው። እና በቃ ህይወቴ ለእሱ እንዲሰጥ እንዳገለግለው እንድኖርለት እኔ ምንም ምንም የሚያጓጓኝ ትዳር የሚያጓጓኝ ትልቅ ነገር የለም። የሆነ ሚሊዮነር ሆኜ ስላጣው ሳይሆን በቃ አልጓጓም። እኔ የሚያጓጓኝ ኢየሱስ ነው። በቃ ኢየሱስ ያጓጓል። ስሙ ብቻ ያጓጓል። ሙሉ ስሙን መጥራት ብቻ ራሱ ያጓጓል። እሱ በቃ ሰላም ነው። ሰላም ስለሆነ ይህ ድንግዝግዝ ካለው ምድራዊ ምኞት ያወጣና ወደሱ ፍላጎት ሲከታችሁ በቃ ኢየሱስን መፈለግ ስትጀምሩ በቃ ኡፍ በቃ እሱ ነው ደስ የሚለው። እኔ አሁን 26 ዓመት ሊሆነኝ ነው፣ 25 ዓመቴ ነው እና 25 ዓመት ሙሉ ስኖር አንድም ሰው እኔ ህይወት ላይ አስተዋጽኦ የለውም ከጌታ ውጭ። አያቴ ያለች ከእሷ ቀጥሎ ማንም ሰው እኔ ህይወት ላይ invest ያደረገ አንድም ሰው የለም። ጌታ ግን invest አድርጎብኛል። Time ኡን፣ ደሙን፣ ሁሉ ነገሩን invest አድርጎብኝ አሳደገኝ እና ሲያሳድገኝ ሰው ሁሉ ፊት ደግሞ መውደድን ሰጠኝና የሚጠሉኝን ሰዎች ወዳጅ አድርጎ እግዚአብሔር አለት ሆኖ አሳደገኝ። ከዛ አሳደገኝና ብቸኝነት ደግሞ እንዳይሰማኝ በመዝሙር ነበር እግዚአብሔር አብሮኝ የሚሆነው። ከዛ ብዙ ሰዎች ያሉ ከኔ የተሻሉ በአመራረጥ አንተ አትሳሳት፣ መንገድ ላይ አውጥተህ ሰው አጥል፣ እስኪ ልናገር ልተርከው ላነሳሳው ያኔ ከድሮ አሳዳጊ አሳዳጊ አሳዳጊ። ይሄ ነው እግዚአብሔር የኔ አምላክ፣ ይሄ ነው የምወደው፣ ይሄ ነው ያደረገልኝ። ብዙ ነው ግን በቃ እንትን ስላልሆንኩኝ መናገር ባልችልም፣ ግን በቃ እኔ በቃ ማገልገልና እግዚአብሔርን መካስ ነው የምፈልገው ላደረገልኝ ነገር።
እኔ ከዚህ በኋላ እግዚአብሔር ራሱ እንዲያደርግልኝ አልፈልግም። እንዳደርግለት ነው የምፈልገው። በቃ እንድሰጥለት፣ እንድኖርለት ነው የምፈልገው።
ጌታ ይመስገን፣ ጌታ ይመስገን። I believe ዛሬ turning point ሆኖልሃል ብዬ አምናለሁ። ከአንተ ጌታ የሚፈልገው አንድ ነገር ብቻ ነው፣ እንድትወደው ነው የሚፈልገው። ይሰማል ይሰማላ። በቃ ይሄን ብቻ ነው አንተ በጣም የሚፈልገው። አትክሰውም፣ አሁንም ይክስሃል ገና።
አሜን።
በቃ እሱ የሚፈልገውም እንድትወደው ጌታ በማድረግ ይደሰታል። ምንድን ነው ጌታ የሚያስደስት ስትለው፣ አንድ ጊዜ እንዳንተ እንደዚህ ወጣት ነውና ከልጅነቱ ጀምሮ ነው ማቀው፣ disciple አድርጌው አስጠምቄው ምናምን በጣም እና ብዙ drug ሲያጭስ፣ የዚህ ሀገር ልጅ ነው አሜሪካ ውስጥ። እና መጨረሻ ላይ አንድ ቀን አረሰውን ፓስተር አለኝ። ስለው አሁን እኔ ጌታን ብድሬን ልመለስ ፈልጋለሁ አለኝ። ከሲኦል ነው ያወጣው። ከዛ ልክ እንዳንተ ነው ያለኝ እና ምን ላድርግ ሲለኝ ድምፅ ሰማሁ። ወዲያ ጌታ እንዲህ አለኝ፣ ሂድና ይቅር በልልኝ አለው ማለት ውደድልኝ አለኝ ማለት እና አለኝ። ደነገጠ። ያ ጌታ የሚልህ ሂድና ውደድልኝ፣ ይቅር በልልኝ ትውልዱን አለ። ምክንያቱም የጌታ እጅ ያ ነው። Moderator ኦች ካላችሁ እርዷቸው፣ እርዷቸው እና የሰማኝ ነው፣ እኔን ስማኝ አለ የሰማኝ እና ጌታ እንድትክሰው የሚፈልገው እንድትወደው ነው። እንድትክሰው የሚፈልገው ጌታ እንድትወድለት ነው። To be honest እውነት ልንገርህ፣ ጌታ እኔን ሁለት ነገር ነው እንዳገለግለው የነገረኝ። እኔንና ሕዝቤን ውስጥ ውደድልኝ፣ እንድታገለግለኝ አልፈልግም ማለት በቃ ምንም አሁን ለማገልገል አልመጣሁም። ብዙ አመት፣ 20 ምናምን አመት አገልግያለሁ። ጌታ አልፈለግኩትም። አንተ you are addiction of ministry ያለኝ ጌታ፣ አንተ አገልግሎት ቢነካ አትኖርም። እውነት ነው። ደግሞ አገልግሎቴን ሊያቆሙ ሲሉ ተደባድቤያለሁ። ለካ addicted of ministry, not addicted of God, so I don't love him. So when I start to love him, God, guess what? ምን ministry ቲክቶክም አይደለም church ም አይደለም፣ ህይወት የአገልግሎት ይሆናል። So ጌታን ስትወደው ሁሉ ቦታ ነው የምታፈስለት። የትም ቦታ ገብተህ ታፈስለት። ልንገርህ፣ ወድቀህ ትፈሳለህ እንኳን ቆመህ። አሜን። ቅድም የተናገርከው ነገር አለ እና ጌታ remind እንድታስታውሰው እንድታስታውስ ይፈልጋል። ያወጣህን አቅጣጫ፣ ቦታዎች፣ ከዛ ተነስተህ ደግሞ ይቅር እንድትል። እዚህ ጋር ቅድም confess ያደረግ ምን ተሰማህ? ከተላቸው ነገር።
በጣም በቃ ማለት especially አንድ ሁለት ሰዎች ልቤ ላይ ነበሩ። ማለት በቃ እኔ ማለት እንዲህ ላለማስፋት ነው። ህይወት ማለት ህይወታችን አይባልም፣ ግን የበጠበጡ በቃ በጥብጠው ከ10 ዜሮ ሰው ይገባል።
Yeah, I know, I know, I got
በቃ እንደዛ ማለት ነው። ግን even እኔ before 3 months ምናምን በነፍስ ነበር የምፈልጋቸው። ማለት ቀልድ የለም ምንም፣ በሰውም ሰው አውቃለሁ በምንም ምንም በቃ በጣም በትክክል ማለት ነው። ግን በቃ ወጡልኝ። እያለቀስኩ የነበረው ቅድም በቃ like እያሰብኩት ነበር pain ኡን፣ ግን በቃ ወጡልኝ።
ትላንትና ያስተማርኩት ትምህርት አለና እሱን ስማው ትንሽዬ፣ እና ደግሞ ና እዚህ ቤት እሺ፣ ና ና እዚህ አብረን እናገለግላለን። ስማ፣ ዝም ብለህ ለጥቂት ጊዜ ስማ፣ enjoy አድርግ። I believe ጌታ እንድታገለግለው አይፈልግም፣ እንድትፈስለት ስለሆነ እሱ ወንዝ ይሆንልሃል ጌታ። አንችልማ፣ አንችልም እኮ በእውነት ጌታ ማገልገል አይቻልም። ጌታ በሰው ጭን አይመካም። አንችልም። I wish እኮ አይደል እንደ አይ ነው አንተ ልጅ ነህ እና ድሮ ውትድርና ይባላል አይደለ? ልጅስ ወዶ I think በአብይ አህመድ ጊዜ አለ፣ ወደ ተዘምታለህ፣ ትዋጋለህ ለሀገር ማለት ነው። ገብቶሃል አይደል? The kingdom of God እንደዛ አይደለም። ኢየሱስ የህይወት ትርፋችን ነው። እኛ ውስጥ እንገባለን። የዛ ውጤት ነን። እሱ ግንድ ነው፣ እኛ ቅርንጫፎች ነን።
ክብር ለኢየሱስ ይሁን። እንድትሰቃይ አይፈልግም። ለዛ ነው እዚህ ቤት ያመጣ ሰው። እኔ ብልጥ ነብይ ብሆን ጭንቅላት ላይ ዘይት ነበር ማፈሰው። አሁን ግን ግንዱ ጋር ተጣበቅ ነው የምልህ። ገብቶሃል የምልህ ነገር አይደል? That's the only way you have to do is like pain ኦችህን እንደ ኮንፈረንስ ነበረን ቅዳሜ ዕለት እና አንድ ነገር እየነገርኳቸው ነበረ። ድሮ ለአገልግሎት እንትን እንሄድ ነበረ። ገጠር ስንሄድ፣ ወደ ደቡብ በጣም ወርቅ ስንሄድ ምግብ የሚያቀርቡልን በፖፖ ነበረ ወጡን። እና ፖፖ መሆኑን የምናውቀው እኛ ነን ስለምንጠቀምበት፣ እነሱ ደግሞ ያላቸውን ነው የሚያመጡት። ገብቷል። ሰፋ ስለሚል እንደዚህ ፖፖ ላያያዝ ያመቻል እና ጥሩ ወጥ ይቀዱበታል። አገኘ እና መሰለ የምታቀርብለትን ነው እግዚአብሔር የሚጠቀምበት አይደለ? ፖፖ ሆንክ ምርጥ ዕቃ በዛ ነው። እና አንዳንዴ ፈርዖንንም ተጠቅሞበታል እግዚአብሔር፣ ሙሴንም ተጠቅሞበታል። ሁለቱም የእግዚአብሔር ዕቃዎች ናቸው። ግን ፈርዖን የአመፅ ዕቃ ነው፣ የእግዚአብሔር ጉልበት ነው የተገለጠበት። እግዚአብሔር ተጠቅሞ ሙሴ ግን ማን ነው ፈርዖን ግን በውሃ ውስጥ ሰጥሟል፣ ተጠቅሞበታል። እና ጳውሎስ ሮሜ ላይ ሲናገር ክንዴንና ክብሬን አሳይ ዘንድ በምድር ሁሉ ለመገለጥ ፈርዖንን አስነሳሁት አለ እግዚአብሔር። እና እግዚአብሔር ሆይ ምን ነው ብትለው እግዚአብሔር ጉልበቱን ለመልቀቅ ከፈለገ ትዕቢተኛ ልብ ይፈልጋል። ስለዚህ ትዕቢት ልብ የእግዚአብሔር ዕቃ የሆነው በምድር ላይ ይጠቀምብሃል። እንደ ሙሴ ደግሞ ትሁት ስትሆን ያንን ልብ ይጠቀምበታል። እና guys የምናቀርብለትን ነው የሚጠቀመው አይደለ? አሁን አስበኸዋል። በጣም ቂመኛ ሆነ ላገልግል ብትለው እግዚአብሔር እምቢ አይልም። ምክንያቱም በአንተ መቅጣት የሚፈልገው ስላለ ሰው እግዚአብሔር ያተርፍና አንተ ትከስራለህ። ግን ኢየሱስን ስትወድለት ተጠቃሚ ነው የምትሆነው፣ እሱ ግን እንዳንተ ቅርንጫፍ ትሆናለህ ማለት ነው። Flow የምታደርገው የእሱን ህይወት ይሆናል። አንዳንዱ trauma አለበት አይተሃል። አንዳንድ አገልጋዮች ተቀደሱ ይላል ማለት በቀል ውስጥ ነው ያለው ውስጡና የተመታ ህይወት ስላለው ከልጅነቱ እየተደበደበ ነው ያደገው። ስለዚህ ጌታ ፊት መጥቶ ካልቀባኝ ሞቼ ይገኛሉ ሲል ድሮ ላልቀባ ነው ወይ ማድንበት ፈልጋለሁ ብሎ ይቀባሃል። ግን የፖፖን ያህል ልብህ የተበላሸ አይምሮ የተበላሸ ስለሆነ የሚጠቀምብህ በሌላ አቅጣጫ ነው። ለመቅጣት ይጠቀምብሃል። አገኘኝ ቤቱን አጸዳ የምትባለው አንተ ስለጸዳ አይደለም፣ ክፉ ስለሆንክ ነው። ገብቷል። ጅራፍ የሆነባል ሰው አመፀኞችን ለመቅጣት አመፀኛ king ያስነሳል እግዚአብሔር። እግዚአብሔር ከስሮ አያውቅም። ይሁዳን ተጠቅሞበታል። የከሰረው ይሁዳ እንጂ ሌባን ብትሆን ይጠቀምብሃል። So ጴጥሮስንም ተጠቅሞበታል። ጴጥሮስን ግን ሲጠቀምበት የመጀመሪያ ወንጌል ሰባኪ አድርጎታል። ጴጥሮስ ችኩል ስለነበረ ያንን ልብን ያመጣው አይተህ ከሆነ ለመጀመሪያ ጊዜ ውሃ ላይ የተራመደው ጴጥሮስ ነው። ችኩል ስለሆነ ያመጣለትን ይጠቀምብሃል። በዛ speed ፍጥነቱ ሰውየው ሲመጣበት ውሃ ላይ የመጀመሪያ ሰው ነው። ይሄ ቀዥቃዣ እየተባለ ማለት ነው። 12ቱ ቁጭ ብለው ታንኳ ላይ ጴጥሮስ ራሱን አቀረበለት ልምጣ ብሎ። አስበኸዋል? እዛ ታንኳ ላይ የተቀመጠ እንዴት mood ን የሚይዙበት በፊት ክደዋል፣ አንተ ቸኳይ ምናምን ሲሉት ሰው እግዚአብሔር ያመጣህለትን አዎ አለው። እና በል እና ውሃ ላይ ተራመድ አለው። ብዙዎቻችን የማይገባን ነገር ጳውሎስ እንዳለ ራሱን ከነዚህ ቢቀድስ ቢለይ ለጌታ የሚጠቅም የክብር ዕቃ ይሆናል ተብሎ ተጽፏል። አይደለ እንዴ? ማንም ሰው ራሱን ከአመፃ ቢለይ ለጌታ የሚጠቅም የተቀደሰ ዕቃ ይሆናል። ምክንያቱም ጳውሎስ ሲነግረን በአንድ ቤት የክብር ዕቃ ብቻ አይደለም አለ፣ የውርደት ዕቃም አለ ብሎ አለ። በትልቅ ቤት ውስጥ ማንም ሰው የአገዳ ዕቃ አለ፣ የእንጨት ዕቃ፣ የወርቅ የብር ዕቃ አለ አለ። ከዛ ማንም ሰው ግን ራሱን ከነዚህ ቢቀድስ ለጌታ የሚጠቅም የከበረ ዕቃ ይሆናል። ያቀረብክለትን ይጠቀማል እግዚአብሔር። ብዙዎች አገልጋዮች they have a trauma, pain, unforgiveness አመፅ አላቸው። አገልጋዮች ናቸው። ያቀረበላቸውን ነው። ሰው እግዚአብሔር አይቅጣብህ፣ ይማርብህ። ምክንያቱም ምህረቱን enjoy ካደረክ ይምርብሃል። እንዲህ አሉ እግዚአብሔርን የሚያገለግሉ የሚመስላቸው በአመፃቸው፣ እውነትም እኮ እግዚአብሔር እየተገለገለባቸው ነው።
የሚያተርፈው ግን እግዚአብሔር ነው በእነሱ፣ እነሱ አይደሉም። አላውቃችሁም ይባላሉ አንድ ቀን። ያቀረቡት እጃቸውን እንጂ ልባቸውን ስላይደለ። አገኘኝ ወንድም አለም። ሰው ጊዜ እኛ የእግዚአብሔር የጸጋ እጥረት የለብንም፣ የልብ እንጂ። ሰው እግዚአብሔር ምን እንለዋለን? እነሆኝ ጌታ ሆይ ቀድሰኝ፣ እነሆኝ ጸጋህን እፈልጋለሁ፣ የፊትህ ብርሃን በእኔ ላይ አብራ ማለት በጣም ምርጥ wise የሆነ ጸሎት ነው። አገኘ እኔ እንዲተነብይብኝ አልፈልግም። ህይወቴ ትንቢት እንዲሆን ግን ፈልጋለሁ። እንዲወድብኝ አልፈልግም። እራሴ ፍቅር መሆን ፈልጋለሁ። ፍቅር person ስለሆነ አግኝ የባህሪ ለውጥ ማምጣት አልፈልግም። ቅዱስ መሆን ፈልጋለሁ። እሱ ውስጥ ገብቼ። ክብር ለኢየሱስ ይሆን። የባህሪ ንጽህና ምንም አይጠቅመንም። በዱላ ይመጣል የባህሪ ለውጥ። ቅድስና ግን nature ኡ ነው። ስንጋባ እቀደሳለሁ። I'll be transform። የምቀየረው እሱ ውስጥ ገብቼ ነው እንጂ ከኃጢአት በመራቅ አልለወጥም፣ እሱ ውስጥ በመግባት እንጂ። So እነዚህ ጌታን መፈለግ ውስጥ፣ ጌታን enjoy በማድረግ ውስጥ እመነኝ እንቅስቃሴዎች ሁሉ አገልግሎት ይሆናሉ። አንተ ሳታውቀው ሚሊየን ሰው በአንተ ይመጣል ወደ ጌታ።
አሜን።
እና አንዳንድ ሰዎች እንደዚህ ብሎ ይናገራሉ። ይህን ሰው እግዚአብሔር ይቀጣዋል ሲሉ እውነቱን ነው። አመፀኛ ስለሆኑ ይቀጣባቸዋል። ርኅራኄ የላቸውም። ስለዚህ እግዚአብሔር ሰውየውን ይመታባቸዋል። ለምን እንደዛ አገለግላለሁ? እኔ የምለው ግንዱ ውስጥ ገብቼ ያ ፍቅር የሆነው ጌታ ልቤን ፍቅር ያደርገዋል። ስለዚህ ሁሉን ሁሉ አፈቅርለታለሁ። ምን ሲሉ ተጋብቼ ነው ከሱ ጋር ሆኜ ነው፣ አንድ ሆኜ ነው። አሜን። እግዚአብሔር እንዳይመታብህ፣ እግዚአብሔር እንዲምርብህ ኢየሱስ ውስጥ መግባት ጤንነት ነው።
አሜን።
በቃ ዝም ብለህ love አድርገው፣ ውደደው ጌታ። ወድሃለሁ ጌታ ሆይ፣ ያላንተ መኖር አልችልም Lord። የእውነቴን ነው የምልህ። በቃ ጌታ አንተ የህይወቴ ጥማት እርካታ ነህ ጌታ ሆይ በለው ጌታ። ሃሌሉያ። መተንፈስ ያላንተ አልችልም። በጌታ መንቀሳቀስ አልችልም። ልብስ ያላንተ አያምርብኝም። ሃሌሉያ። በቃ ምን ፀጉር አቆራረጤ እንኳን ጤነኛ አይደለም። ውበት የሚሰጠኝ ያንተ ከኔ ጋር መገኘት ነው ጌታ ሆይ። ይህንን እያደረግ ጌታን እንደ ህይወት እስትንፋስ፣ እንደ ህይወት ማዕከል ስትጠቀመው bro ሁሉ ነገር አገልግሎት ነው የሚሆነው። በአንተ ይቅር ይላል፣ ታስታርቃለህ፣ ትታረቃለህ፣ ምናምን ምናምን every ነገር። ያለበለዛ ነጋዴ ትሆናለህ። እዚህ ጋር ትነግድ ነበር ስላልተሳካልህ ቅባት ስትቀበል ደግሞ በቅባት ትነግዳለህ። Period። Mindset አልተቀየረም አይደለ? እግዚአብሔር በይሁዳ አትርፏል። ይሁዳን የከሰረው እንጂ እግዚአብሔር አልከሰረም። በዮናስ መጣመም እግዚአብሔር አትርፏል። የከሰረው ዮናስ ነው። ሁልጊዜ እግዚአብሔር ከስሮ አያውቅም። ሉዓላዊ ስለሆነ በአመፅ ይሰራል። እሱ ሊያተርፍ ማለት ነው። ሉዓላዊ ነው ጌታ። በሰይጣን እንደሚነግድ ታውቃለህ። የዚህ ዓለም አምላክ ኢየሱስን ሲያሰቅለው አሰቅሎበት እግዚአብሔር አትርፏል። እሱ ግን የባህር ዲን ይገባታል። እግዚአብሔር የማይጠቀመው nature የለም። ከልጁ ጋር ግን የተጋቡ ተጠቃሚ ይሆናል። ሃሌሉያ። ኢየሱስ ውስጥ የገቡ ግን ተጠቃሚ ይሆናሉ። እሱ ብቻ አይደለም የሚጠቀም እና እግዚአብሔር አቅም አለው፣ የማይጠቀመው አካል የለም። ለዚህ ብዙ ጊዜ ነው ያልዝረከረክም። እንትና ጠላት ይዞታል፣ ምንም ያዘው እግዚአብሔር ይጠቀምበት። ግን ልባቸውን ለሰጡት ግን ሁለቱም አብረን አንድ ላይ እንሆናለን ከጌታ ጋር። ሃሌሉያ። ጳውሎስ እንዳለው እኛ ከጌታ ጋር አብረን የምንሰራ ሰራተኞች ነን። ምን ማለት ነው? ጌታ ሆይ እንሂድ እያልነው፣ ጌታ ምን ይመስልሃል እያልነው፣ እሱም ልጄ ምን ይመስልሃል? ከጌታ ጋር አብረን የምንሰራ ሰራተኞች ነን። ሃሌሉያ። ተግባብተን እየተናበብን ልጄ ይሄኛው መንገድ ይሻላል ሲለኝ እህ እያልኩ ይሄኛው መንገድ አብረን የምንሰራ ሰራተኞች ነን። ለጌታ እማውሰው እጅ የለኝም። ሃሌሉያ። እሱ የኔ አካል ነው። በእንዲህ አይነት መጠን mindset ጌታን ለማገልገል ዝም ብለህ ብላው ጌታ፣ ዝም ብለህ ስማው። Bible ስማ፣ ጠዋት ስትነሳ ዝም ብለህ Bible ስማ። ሲጸልዩ ጸልዩ። እንትን አትሁን፣ የአዲስ አበባ ልጅ አትሁን። ዝም ብለህ በጉን፣ you know what I'm saying? So ዝም ብለህ በጉን፣ ጌታ ሆይ እኔ በግ ሆንልሃለሁ በለው። አሜን። አንዳንዴ ደግሞ ተሸብለል የሆነው በጣም እያወቀ ሞኙ ዝም ብለህ ገገማ አትሁን። በነገራችን ላይ አራዶች አውቀው እየጠፋ እያዩ ዝም የሚሉ ናቸው። እሺ፣ ዝም ብለህ አልገባም፣ ዝም ብለህ ጌታ ሆይ እኔ አልገባኝም ባላየ ጌታ አንተ እስክትነካኝ ድረስ ጌታ I need your grace እያልክ ማለት ነው። አሜን። ከዛ ጌታ በአንተ ትውልድን ይለውጣል። አሜን።
ሃሌሉያ አሜን።
እንጂ በጌታ ቤት ጀግና እንዳትሆን፣ don't play hero, just be loser። የኔ ጌታ እንደዛ ነበር። He look like a loser but he win, right? ጌታ loser ይመስላል አደል? አካሄዱ የባሪያ መልክ ይዞ ጸጥ ብሎ፣ ነገር ግን አብ እየከበረበት እየደመቀበት ሄዶ አራዳ ሳይሆን ትውልድን ለውጦ ሄዷል። አራዶች ሁሉ ይከስራሉ። ለመሰለ በእርድና ከመጣ ሴጣን ያረጀ ነው። በጣም የድሮ አራዳ ነው። በነ አዳም ጊዜ አራዳ ነበረ። በነ አብርሃም ጊዜ አራዳ ነበር። I mean, he just knock down፣ ሁሉን እየጣለ መጥቷል። ኢየሱስ ግን ፋራ ሆኖ ነው የበለጠው። እሺ እውነት ምናምን እያሉ ሊታረድ እንደሚነዳ፣ በሸላቶቹ ፊት ለፊት አፉን እንደማይከፍት በግ ጸጥ ብሎ እንደማያውቅ ሆኖ፣ ዓለማትን ፈጥሮ መላእክትን ማዘዝ እየቻለ እንደማይታዘዙለት በግ እንደሆነ ሄዶ ሲሰቀልለት አሸነፍኩ ሲሉ ከጨዋታ ውጭ አደረገ። በራሱ ሜዳ ነው የቀጣው፣ በራሱ ሜዳ። So በክርስትናው ዓለም ጅልነት እንጂ ብልጥነት አይሰራም። Actually wise ብትሆን እሱ የዛን ጊዜ ታሸንፋል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አልገባኝም ጤንነት ነው መንፈሳዊ ዓለም። ጌታ ሆይ እንትና ሐሰተኛ ነው እውነተኛ ነው እኔ ምን አገባኝ? ጌታ ንገረኝ። ካልገባኝም እሸበለላል። ጌታው ጥጌን ይዤ እሄዳለሁ እስክታባንን እንጂ ቆሜ ቆይ ነው አይደለም ምናምን you drown፣ እየሞትክ እየጠፋ እየሞትክ ጸሎት ኃይል ተመቶብህ የጌታ ፍቅር ተመቶ ቅንነት ተመቶ every በነገራችን ላይ ጌታ ቤተሰብን በ7 እጥፍ ነው የሚክሳቸው። አንተ በ7 እጥፍ you will see them፣ መተህ ትመሰክራለህ። በማመልከው ጌታ ፊት ነው የምነግርህ። ግን አንተ ዝም ብለህ ጌታን ለንግድ እንዳትመጣ፣ ለንግድ እንዲክስ አትምጣ። ህይወት እንዲሆንልህ ከመጣ እግዚአብሔር ለመሰለ እግዚአብሔር የማንም ባላደራ በሊታ አይደለም። በቅንነት ሄደ፣ በቅንነት ጌታ ሆይ ብለኸው በጌታ ስም ተሸውደ እንዴ። በነገራችን ላይ ድግምታቸውን የሸወዱ እግዚአብሔር ይመታዋል። ስለዚህ አሜን ጌታ ጋር ነው እኛም ሞኝ መሆን የምንፈልገው ያስመልስል ጌታ እግዚአብሔር እንደ አንድ ያለኝ አንድ ሰው በቅንነት ሳገለግል የእውነቴን ነው የምልህ የማልሰጠው ገንዘብ የለም። ጌታን ኢየሱስን ስለጠራ ኢትዮጵያ እያለሁ ሳገለግል እግሩን ሳጥበው እጁን ሳጥበው ብር ጌታ አንድ ቀን አላወቅኩም። To be honest ጌታ ፊት ነው የምልህ። ከረጅም ጊዜ በኋላ ፓስተሬ ምናምን ብዬው እኮ ነው መንገድ ላይ እየሄድኩኝ ወንጌል ልሰብክ ጌታ እንዲህ አለኝ፣ ላባን አስተፋዋለሁ አለኝ። ድንግጥ አልኩኝ። ማን ነው ስል እሱ ነው አለኝ። I call him my pastor, bro. I call him my prophet. I call him my apostle. I was under him. ከመብላቴ በፊት አበላው ነበር፣ ከመጠጣቴ በፊት አጠጣው ነበር። ግን የማደርጋቸው ነገሮች ሁሉ ኢየሱስ ስለተጠራ ነው። Because of Christ ነው deceive የተደረግኩት። ወንድ የሻሸመኔ ልጅ ነኝ። መኪና ቆሞ እስከነ ሹፌሩ አራት ጎማውን ምሰርቅ ልጅ የነበርኩ ሳይነቃነቅ መኪና እና ኢየሱስ ብሎ ሸወደኝ። ተንዘላዘልኩልህ ነው የምልህ። ጌታ እንዲህ አለኝ፣ በስሜ ተሸውደሃልና በስሜ እክስሃለሁ አለ። እመነኝ፣ በጌታ ስም ሞኝ ሆነን አንዘረፍም። ግን እንዲመልስልኝ አይደለም፣ ያደረገልኝ ብዙ ይበልጣል።
አሜን። እሰይ።
በጣም ይበልጣል። ስለዚህ pattern ኤ ኢየሱስን በመውደድ መቀጠል ነው። ኢየሱስን ብለን እንኳን ተሸወደን፣ ጌታ ይመስገን።
አሜን።
ጌታ እንኳን በጌታ ስም እንኳን ተሸወደ። Time ይመጣል። ብዙዎች እንዳይበሉ እንታደጋለን። ቅድም እንዳልከው በ trauma ችን ሳይሆን በፈውሳችን። አንድን ሰው ሐሰተኛ ነብይ ነው ስትል ተጎድተህ brother አይኑን እያወጣውላ ነው ሰቅለው ነው የምትለው። ነገር ግን በእግዚአብሔር ምሕረት ተፈውሰህ ከሆነ ግን የእግዚአብሔር ቃል ብርሃን ነው የሚኖርልህ። ሃሌሉያ። ልክህ ኢየሱስ ይሆናል ማለት ትውልድን ለማዳን ብድግ የምታደርገው Bible ን ነው እንጂ trauma ህን አይደል። እኔ ይኸው በሐሰት ምናምን አትልም። The Bible say according to the Bible ነው የምትለው።
ኢየሱስ ሲያስተምር ብለህ በፍቅር ትውልዱን ትመልሰዋለህ። ከ trauma ነፃ የወጣ አስተማሪ ደግሞ የትውልዱን ህይወት ይቀይራል። Pain ውስጥ ያለ አስተማሪ ግን የትውልዱን አእምሮ ያጣምማል። Spirit ስለምታካፍል ማለት ነው። ስለዚህ ነው ብዙዎቹ ሐሰተኛ ነብይ ብለው በቀል ውስጣቸው ይገባል። ምክንያቱም pain ውስጣቸው ስላለ። አይተሃል። አንዳንድ ጸሐፊዎች እንትና ሄዶ ሞተ፣ እንትና ምናምን ምናምን ብሎ ቁጣ ነው የሚጨምርብህ። ሰው ስታገኝ ኃይለኛ pain ነው የሚጨምር። ስታያቸው ደም ነው የሚፈላው። ኢየሱስን ያው እናንተ በልስ በኖራ አይተልቅ ምናምን ብሎ መቃብሮች አይናደድም። ጌታ pain የለበትም፣ healing ነው ያለው። የሚሰማው ሁሉ ይፈወሳል ጌታ። እነሱን expose ሲያደርግ እንኳን በተፈወሰ ልብ ነው፣ በደማ ልብ አይደለም። ስለዚህ ቂም ሳይሆን የሚከትባቸው ይነጥላቸዋል። ከሐሰተኛ አስተማሪዎች፣ ከሐሰተኛ መምህራን ትምህርቱ ሊነጥል እንጂ traumatized ለማድረግ ይሁን። አንዳንድ ስትሰማ የተጎዱ ሰዎች ስትሰማቸው ስለ ሐሰተኛ ነቢይ ስነት በቀልና ቁጣ ነው የሚጨመርብህ እንጂ ኢየሱስን መውደድ አይደለም። ስለዚህ ጌታን አትፈልገው፣ ግን ከነሱ ትነጠላለህ በሰማኸው መረጃ። Trauma ው ግን ውስጥህ አለ። ኢየሱስ ሲሰብክህ ግን ትነጠልና ፈውስ ትሆናለህ ለሌላው። አሜን አይደለ? እንደዚህ አንዳንድ ሰዎች ሰምተዋል። ሰውን ማመን ቀብሮ ነው ምናምን ይላል። ጌታ ግን ብትሄድ በ wisdom ኑር ነው የሚልህ። ቀብረህ አይደለም ሰውን እንደዛ ምጥለ ነው። ይሄ mindset፣ የተበላሸ mindset ሁሌ ለበቀል ያዘጋጃል። ንጹህ የሆነ ወንጌል ግን ምንድነው? አይንን ነው ብርግድ የሚያደርገው። ስታየው አአ ይሄ ድምፅ ከእግዚአብሔር አይደለም ትልና የእግዚአብሔርን ድምፅ ታመጣለህ ማለት ነው። የእግዚአብሔርን ቃልን ብድግ ስታደርግ ለፈውስ ነው። Traumatized የሆኑ ሰዎች በተጎዱበት መጎዳት ያንኑ መርዝ ነው ሰዎች ውስጥ የሚጨምሩት። የተፈወሰ ልብ ግን መድኃኒት ነው፣ ከኢየሱስ ጋር ያጣብቃል። እሱን ለመያዝ ታዲያ I forgive ማለት መቻል አለበት። I have to forgive them፣ ይቅር ብያለሁ በኢየሱስ ስም ስልጣን የጎዱኝ ምናምን ብለህ ነፃ ስታወጣ ልብ pure ሲሆን ጸጋ ነው የሚፈሰው ካንተ ውስጥ። ከዛ ጨለማውን ታጋልጠዋለህ፣ ሰዎቹን አይደለም ጨለማውን። ምክንያቱም አንዳንዱ ሰዎች አንተ አጋልጣቸው አየለን ያገኙታል። አየለን ስትነግረው ከበደን። ጨለማውን ካዋረድከው ግን ትውልድ ነው የምታድነው። Survive ማድረግ አይችሉም። ለዚህ ነው ኢየሱስ የመጣው ፈሪሳውያንን ሊመታ ሳይሆን የዲያብሎስን ስራ ሊመታ ነው የመጣው። The work of the enemy፣ system ኡ ሊበጣጠስ ነው የመጣው ጌታ። So እኛ system ኡ ላይ ነው ሄደን corrupt የሆነውን system እንመታዋለን። ትውልዱ እንዳይያዝ በእንዲህ አይነት መንፈስ ታገለግል ዘንድ እግዚአብሔር ይረዳሃል። ኢየሱስን ውደደው፣ በጉን ብላው፣ በጉን enjoy አድርገው። እውነትን ተባረክ። እግዚአብሔር ዘመንን ይባርክ።
አሜን።
ተባረክልኝ። ዛሬ በጣም ደስ ብሎኛል guys። እዚህ ጋር ልዝጋ። ጸዬ የምትሉት ነገር አለ? ናኦድ፣ መስዬ የምትሉት ነገር ካለ ልስማችሁና እንጨርስ።
እሺ፣ ማለት እኔ የምናገረው ተስፋ ስምን ተስፋ ልበልህ።
አዎ፣ ደስ ይለኛል። ስሙን ስለምወደው ተስፋ አለ።
አሜን፣ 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 አሜን። ሁለት ነገር እነግርሃለሁ። አንደኛ በእውነት ናና እዚህ ቤት በቃ ተማር። በቃ እግዚአብሔር ይረዳሃል። ያለህን ጊዜ ተጠቀምበት። 26 ዓመቴን ያልከው በጣም በቃ የሚገርም እድሜ ላይ ነው ያለው። እግዚአብሔር ባንተ ብዙ ነገር ይሰራል። ስለዚህ የመጣህ እዚህ ቤት ትምህርት ተማር፣ አምልክ። ከዛ እግዚአብሔር ካስታጠቀ በኋላ ምን እንደሚያደርግ እሱ ያውቃል። ወዴት እንደሚያሰማራህ እሱ ያውቃል። እየጸለይን እያለ አንድ ቃል ወደ ውስጤ ይመጣ ነበረ። ኢየሱስ ጴጥሮስን እልፍ በልና ወደ ጥልቁ ጣለው አለው መረቡን አሳ ለማጥመድ። ከዛ ጴጥሮስ ምንድን ነው ያለው? ሌሊቱን ሙሉ ስንደክም ነው የቆየ ነው እና ተው እባክህ ምንም ነገር የለም አናገኝም ነገር ነው ያለው። በኋላ ግን ሲያስበው እኔ እንደውም ሳየው በቃ መንፈስ ቅዱስ ነው የረዳው ልል ሁሉ አልኩ። በቃ ምክንያቱም እንደ እምቢ ብሎ ቢሄድ ኖሮ በቃ ዘመኑ ሁሉ በቃ ባዶ ነበር የሚሆነው። ግን ምን አለ? ግን እሺ አንተ ካልክ በስምህ እጥላለሁ አለ።
በስም እጥላለሁ ብሎ ሲታዘዝ በታዘዘ አንደኛ ሰማ፣ ሁለተኛ ታዘዘ። በዛን ቅጽበት መረቡ ሞላ። እንዲያውም ሰዎች ጎረቤቶች ሁሉ መጥተው ነው ያንን መረብ ያወጡት። ሁለት ነገር ነው የምታደርገው አንተ። ስማ፣ መንፈስ ቅዱስን ስማ፣ የእግዚአብሔር ቃልን ስማ። ከዛ ታዘዘው። ጴጥሮስ ሰማ፣ ታዘዘ። በቃ ከዛ አገልግሎት ነው የምትፈልገው፣ እግዚአብሔርን ማሳየት ነው የምትፈልገው፣ የእሱ ዝና መውጫ መሆን ነው የምትፈልገው። ሁሉ ነገር ይከተላል። የእግዚአብሔርን ቃል ስማ፣ ታዘዘው። እሺ፣ ጌታ ደግሞ ይረዳሃል፣ ታተርፋለህ በብዙ። በርታ። መተዝ ቤት አብረን እንማራለን። እሺ፣ ጌታ ይረዳሃል። ፓስተር እየተባረክልኝ።
ናኦድ የምትለው ነገር አለ?
እግዚአብሔር ይባርክሽ። ተባረኩ።
ተባረኩ። እግዚአብሔር ዘመናችሁን ይባርክ። ነገ እንገናኛለን ሶስተኛ ቀን። አባት ሆይ ስለነበረን ጊዜ ሁሉ ክብር ለአንተ ይሁን። አባት ሆይ እናመሰግንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። አባት ሆይ ስለሆነው ተደረገው ነገር ሁሉ ክብር ለአንተ ይሁን። በኢየሱስ ስም አሜን። ተባረኩ። Have a good night. Bye.
አሊ እወዳለሁ።
እኔ በጣም።
ሃሌሉያ ሃሌሉያ ሃሌሉያ።